حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መጥታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግሬ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ ይመለስበታል። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሞታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁልኝ? ብቻ በጣም የሚያሳዝን ነገር ነው። ሁሌም ሞት ሞት በስደት በተለይ በዱባይ፣ በጆርዳን፣ በሳውዲ አረቢያ፣ በእነዚህ በአረብ ሀገሮች እንግዲህ የስደተኛ ሞት የመዳም ቅመሞች በሚያሳዝን ሁኔታ እህቶቻችን በተለያየ ችግር እየሞቱ ነው። ግን እኔ የሚገርመኝ ነገር ማለት ነው ይሄ social media እንደዚህ ባይበዛ ኖሮ እና እንደዚህ አይነት ይፋ አይሆንም ነበር። ይሄ ሁላ እህት የሚሰቃይ እህቶች ዝም ብለው በቃ ተደፋፍነውና እንዲሁ ህይወታቸው ተቀጥፎ የሚቀርበት ሁኔታ ነበር ማለት ዛሬ ራሱ ያሳለፍነው። አሁን ላይ ግን እንግዲህ እንደምታዩት በጣም famous የሆኑ ታላላቅ ዩቱበሮች እና ቲክቶከሮች እንግዲህ አረቦችን አሰሪዎችን ቁም ስቅላቸውን እያሳዩቸው እየተከታተልናቸው እያሳደርናቸው ይገኛል ማለት ነው። ብቻ አልሐምዱሊላህ ወደፊት ደግሞ ከዚህ የተሻለ ነገር ጥሩ ነገር እንደሚመጣና ጥሩ ነገር የሁሉም መብቱ ተከብሮ የሚሰራበትና የሚኖርበት መፍትሄ እያደር በሂደት ይፈጠራል ይመጣል ብዬ ተስፋ አደርጋለሁ ማለት ነው። በጣም ያሳዝናል። እስኪ አቡ አሚራ እንግዲህ የያዘውን እውነታ በዱባይ ስለተገደለችው አሰሪዎቿ ስለገደሏት እህታችን
ቶሎ ንገሪው። በዛ account ወደ ኢትዮጵያ ካልሆነ ወደ ዱባይ እንዳያስገባ አይሰራም ብሏል account ኡ።
ይኸው አሁን ይኸውልህ አሁን ቅድም አንድ ሰዓት አልሞላም እኔ የለቀኩት ቪዲዮ 18,000 ሰው አይቶታል። 18 ሰው አይቶታል።
ቅድሙ ገቢ ተደርጓል። ደረሰኝን እልካለሁ። የኢትዮጵያ ወደ ኢትዮጵያ ከሆነ ችግር የዱባይ ከሆነ ግን አይሰራም ብለዋል። ሙንተ ሆኗል።
አይ እኔ የኢትዮጵያውን ነው ማስገባት ያለባችሁ፣ የኢትዮጵያውን ነው። አሁን 18,000 ሰው አይቶታል። አንድ ሰዓት አልሞላውም። በጣም አሪፍ እየሄደ ነው። እንደዚህ
ላከው ወደ እኔ ስደድልኝ። Follow ዬን አልመለስክልኝም። Account ኡ ወደ እኔ share አድርግልኝ። በቃ ነገ ተነገ ወዲያ ሰጥቷል።
ይኸው አደርጋለሁ።
አይቼዋለሁ። Share ያልከውን
ሁላችሁም follow ተደራረጉ፣ follow ተደራረጉ። ሁላችሁም እዚህ ጋር
አይቼዋለሁ። ወደ እኔ ስደድልኝ። ባንክ ቁጥር የሀገር ቤቱ ማለት ነው።
ይኸው
ችግር የለውም። ኢትዮጵያ ይድረስ እንጂ account ቷ ላይ የብሩ ችግር የለውም። እኔ ራሴ በአንድ ቀን ቀይረዋለሁ ሁሉንም፣ ችግር የለውም።
በቅርብ ያሉ ሰዎችን እሷ እያንዳንዱ ደረሰኙ ወደ group የሚመጣበትን ብናረግና የዋትሳፕ group ቢኖር የምንወያይበት፣ የሚያስገቡ ሰዎች ወደዛ የሚመጡበት፣ እንደዛ ካልሆነ አስቸጋሪ ነው። ምክንያቱም አሁንም ሌላ ችግር ውስጥ እንዳንገባ፣ ከሌ ጋ እንደ ከሌ እንደ እንዳንባባል ምን ማድረግ አለብን? Group ይኑርና እዛ group ላይ ሰዎች ይመረጡና እነዛ ሰዎች ደግሞ እሷም የምትከታተለው በስነ ስርዓቱ ብናስሄድ አይመስላችሁም ወይ? ምን ትላላችሁ? እንጂ ሰውማ ሞልቷል በየቦታው።
እኔ ግን አንድ ሀሳብ አለኝ አቡ አሚራ። የእኛ ሰው እንደምታውቀው account ላይ ከሚያስገባ ይልቅ፣ $100 account ላይ ከሚያስገባ ይልቅ 300 ምናምን አንበሳ ገዝቶ መስጠትን ነው የሚመርጠው በብዛት ማለት ነው። እውነቴን ነው የምልህ። የሚመቻቻቸው ብዙ ሰዎች በእንደዚህ አይነት ነገር ነው ተሳትፎ የሚያበዙት። እና አሁን account ብታሰራጭ ማንም ሰው በቶሎ ላይረዱ ይችላሉ። እኔ ምን እናድርግ ነው ያልኩ፣ በቃ በብዛት በ account የሚያስገቡ አስገቡ፣ ደስ ይላል። ግን የማያስገቡ ሰዎች በቲክቶክ በአንድ ሰው account ልክ ከዚህ በፊት በቃ በአንድ ሰው account guest ላይ አስቀምጠን መጀመሪያ ሁላችንም ሞንክ ማንኛችንም ቪዲዮ ሰርተን መጥተው መርዳት እንዳለባቸው፣ በአንድ ሰው ላይ መርዳት እንዳለባቸው ተናግረን በእንደዛ አይነት ነገር በአንድ ሰው account ላይ ሁሉም መርዳት የሚችል በ gift ቢረዱ የተሻለ ቶሎ ለልጅቷ የሚደርስ የተወሰነ ነገር ይኖራል ብዬ ሀሳብ አለኝ። ከዛ ውጭ ደግሞ account ላይ በ gift መስጠት የማይችሉ ሰዎች ደግሞ account ላይ በመርዳት በማስገባት በእንደዛ አይነት መልክ ይረዳሉ። ግን በብዛት ሰው የሚጠቀመው እንደዚህ አይነት ነገር ነው እና ምን ትላለህ እዚህ ላይ ሀሳብ እስኪ አንተ?
ጥሩ ነው፣ ጥሩ ነው። ይሄ challenge ከሆነ በአንድ ቀን ከሆነ ጥሩ ነው። ያው ይደርስላታል። ማነው ማውጣት የሚችል ሰው ብዙ ቻናል ያለው game ሲያጫውት ብዙ ሰው የሚከታተለው የሚለውን እንትን እንበልና ዛሬ ማታ ላይ ሳንርቅ ዛሬ ማታ ላይ ሰብሰብ ብለን ሁላችንም guest ላይ እንደዚህ ሆነን እህታችንን ማስገብተን ገንዘቡ የሚሰባሰብበት መንገድ ቢመቻች ሳይርቅ ዛሬ ማታው ነው።
እኮ አሁን ለምሳሌ ገንዘቡን የምናሰባስበው ነገ ከሆነ ሁላችንም ጠዋት ቪዲዮ እንሰራለን። እዚህ ቤት ሁላችሁ የሚል እኔም አንተም ጥጋቡም ሙሐመድም ቢሆን በእንደዚህ አይነት ነገር ተባብረን ቪዲዮ ስንለቅ ሁሉም ሰው የመገኘት እድል አለው። ተረዳኝ፣ እንትን ይላል፣ ይረዳል።
አሁንም ይቅርታ በጣም ለወጣት ስለሆነ ነው። አሁንም አቡ አሚራ ጋር ነኝ ተመልሼ የምመጣው ማለት ነው። ምክንያቱም ታማኝነቶችን በሰዎች ስላለ ነው። እንደው ለዝኒ ላክ ስትል ማለት ነው፣ ለአላህ ስትል አንድ group ክፈትልን እስኪ እንደው አንድ ማለት ነው። ምክንያቱም ሁላችንም ያንን እየተቀባበልን ወደ አንድ እንሰብሰብና እየተወያየንም እንትንም ለማለትም ወይ ቴሌግራም ላይ ወይ እንደው ለእዝንላ ስትል ማለት ነው። በተለይ ለአንዲት እህት እኔ ራሴ ጭምር ማለት ነው። እና ከዛ ጥጋቡን ሁላችንም እዛ ላይ ጥጋቡን admin ሰጠውና እንትን እንድንል ማለት ነው። በጣም እንድናወራ በየደቂቃው እኔም ስራዬ ብዬ ይችን ሳምንት እሷን ብቻ ነው የምሰራ ማለት ነው። ግን ምንድን ነው የምናደርገው? Link ኡን እያደረግን ወደዛ join በሉ join በሉ እያልን እየተወያየን እያንቀሳቀስን እንትን እንላለን ብዬ ስለምጠብቅ ይቅርታ ግን።
ጥሩ፣ ችግር የለውም፣ ችግር የለውም። እኔ እከፍታለሁ እንትን ያው ልጆች ጋር ስለሆንክ ይቅርታ፣ ለዛ ነው እንትን ያልኩት። እከፍታለሁ። ከፍትና ትከፍታለህ ሰው።
እንደኔ group የሚጠቅመኝ group ጊዜ ይጠቅማል። ተረዳችሁ? ብዙ ሰዎች group ኡ ላይ ላይሳተፉ ይችላሉ። እኔ ግን ያ ነገር የሚሳተፍ ሊኖር ይችላል። ግን በብዛት ይሄ ነገር እንደዚህ በ group ገና ብሎ ሳምንት ምናምን የሚባል ነገር አለ።
ወንድ ይቅርታ፣ group ኡን ያልኩበት ምክንያት ይቅርታ፣ ትክክል ነህ።
ያየ ነው።
ምንድን ነው የእሷ በአንድ የሚቋጭ አይደለም፣ ረጅም process አለው። አየህ፣ እዛ ላይ እየተሰባሰብን የምንቀመጥበት እንጂ በአንድ የምንበትነው ስላለ አይደለ። Guest ኡ ላይ እንዳለ ሆኖ ተጨማሪ ሰዎችን የምንይዝበት ማሰሪያ ዋና ቁልፍ ነው። ለምን አንዴ ብቻ ተሰርቶ የሚለቀቅ አይደለም። እስከ ነቅለ ተከላ ድረስ ስላለ ግዴታ የሚያገናኘን page ያስፈልጋል። እና ዛሬ እዚህ ላይ ብንሰራ የባስ እናይና ሌላ ቦታ ላይ እንሆናለን። ስለዚህ እዛ ጋር ያሉ ሰዎች ደግሞ ሁሌ ያሉና group ላይ ያለው ረጅም process ስላለው ዛሬ ያልቻሉ ከነገ ወዲያ ያልተሙ ከዛ እያሉ አሁን ያልቻሉ እያስገቡ ይመጣሉ። የቻለ ወዲያው እያስገባ ሁሉም ግን ወደዛ page ይመጣል፣ ይሰበሰባል። እና የዛ ቤት ያለውን ስራ ለመስራት እኔ ያለውኝ ብቻ group ኡን create አድርጋችሁ ብቻ link ኡን በየቦታው ላይ መልቀቅ ብቻ ነው። እና please በዛ አይነት ነገር ብንሄድ ይቅርታ።
ጥሩ ኢንሻአላህ خلاص ዛሬ ያው ማታ ላይ መጀመሪያ ይህንን የ challenge game ኡን ማታ ላይ እንጀምረውና ይሄ guest ላይ የ game ሳይሆን guest ላይ መርዳት የሚችል ሰው ምናምን withdraw እያደረገ ሰው አሁን gift የተሰጠውን withdraw አድርጎ ቢሰጥ $150 $100 ምናምን ቢሰጥ ይጠራቀምላታል። እና ይህንን ማታ እንጀምረው። Account ኡን group ኡን እኔ እከፍታለሁ ኢንሻአላህ። ያው ዛሬ እንጨርሳለን አንዳንድ ነገሮችን። በተረፈ እንግዲህ አላህ ያግዘን፣ እህታችንንም አላህ ይሽፊሃ ወያፊሃ። ሁሉን ነገር ማድረግ የሚችለው እሱ ነው እና አላህ ጨርሶ ይማራት እህታችንን። ማታ ላይ እንገናኝ። አሁን የቤቱን ከማን ቤት ይሁን የሚለውን ከፈለጋችሁ ችግሩ ከኔ ቤት withdraw ማድረግ አልችልም፣ ገንዘብ ማውጣት አልችልም።
እኔ ደግሞ እንትኑ የቤቱን እነሱ ቢሆኑ ምክንያቱም እነሱ ያሉት እዛው በቅርበት ናቸው፣ አውጥተው ይሰጧታል።
ሶል ማውጣት
ገባ እንዴ?
ማውጣት
ሶል ሶል ማውጣት ትችላለህ።
ገደሹ
ሀይሜ አመሰግናለሁ።
እሺ መጣሁ።
ሶል ማውጣት ትችል ከሆነ አናግረን።
አዎ እችላለሁ። እኔ ማውጣት እችላለሁ። ያው የራሴን አንዳንድ እያወጣሁ ነው የምጠቀመው።
አሀ ጥሩ ነው። ለዛ ነው ኮንዶሚኒየም ፎቅ የገዛው። አላህ ይጨምርልህ።
ኮንዶሚኒየም እኔ እዚሁ ሻይ ምናምን ምናምን አንዳንዴ የምጠቀመው በዛ ነው እያልኩ ነው። ስራ የለኝ እንደምታውቀው አሰራኝ።
አብሽር ጣጣ የለውም። ለማንኛውም خلاص እንደዛ እናድርግና ማታ ባንተ ቤት እንገባለን።
ስራ የምታሰሩ
ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ላይ ሲል በአንተ ቤት እንገኛለን።
መልስልኝ እሺ follow አድርገኝና እኔም ማታውን ሀዘን ትንሽ ላስተዛዝንና ጠብቃችኋለሁ። እንደው ቢጠፋ ቢጠፋ ማለት ነው።
ብዙ ከሆነ ብዙ ካልሆነ አይችልም እያለኝ ነው። ጠይባ ደግሞ ለምን
ሆነ አንዳንድ በቀን $1,000 አወጣለሁ። በቀን $1,000 ማውጣት እችላለሁ።
በጣም ጥሩ።
1,000 ድራም 1,000 ድራም
$1,000 300 3750 እንደዛ መሰለኝ በምንዛሬ።
ኧረ 1,000 ድርሃም።
3,000 ነው ቲክቶክ እንትን የሚቀይረው።
ጥሩ ጥሩ።
ምንዛሬ ስንት ነው? 3,000 ቲክቶክ transfer እና ያለን እንደሆነ ያው ዞሮ
በቃ
በድርሃም ነው እንትን የሚያደርግልን።
ካርዷን ማስተካከል ይቻላል እያለች ነው።
ያኛው ፕሮግራም እንዳለ ነው። ይሄ ለጊዜው ለልጁ የሚያስፈልጋት ጉዳይ ነው እንጂ ያኛው እንዳለ ነው። ምናልባት በዚሁ አጋጣሚ
በነገራችን ላይ አሁንም ማለት ነው ይሄ የምናሰባስበው እስከ የሕክምና ነቅለት ካስ የሚደረግ የመጀመሪያ process ኡን እንዳይቆረጥባት በሳምንት 3 የሚደረገው ለማስሄድ ይመስለኛል። እና እሱ በተመለከተ ነው። እኔም ልወጣ ስለሆነ ነው። በኋላ ላይ ያሉትን ነገር እዚሁ guest ላይ በኋላ ላይ ስታረጉት እንዲህ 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 ያሉ ሀሳቦችን አድርጋችሁ ብዙ ነገር ጠብቃል።
ያስፈልጋታል። ለእሱ
በተለይ ወንድሞቼ ፈጣሪ ያክብርልን በያላችሁበት። ሶል ገና ለመጀመሪያ ጊዜ ነው አንተ ጋር የተገናኘው ዛሬ። ጥጋቡ ግን 3 ቀን ደከመኝ ሰለቸኝ ሳትል ነው ያየሁህ። በእውነት በእውነት ኮርቻለሁ። በርቱ። እታች እህቷ አስገቡኝ እያለች ነው። እኔን አስወጣኝና እሷን ማስገባት ትችላለህ ማለት ነው።
ወጣ እኮ አለኝ።
እኔ እስከ ግማሽ ሰዓት ድረስ ሀያት አላወኳትም ነበር እና አሁን ነው ትዝ ያለኝ። እያረጀው ነው መሰለኝ እናንተ የሰው እየረሳሁ ነው።
ሀያቴ ጀርመኗ እንደሆንሽ ያወቅኩት አሁን እኮ ነው። ወላሂ ነው የምላችሁ።
አይደለም በጨዋታ ቤንዴ እንደረተው ግን ተው፣ ነገሩ በቪዲዮ ገብቻ የተኛ ተቅማ ለዛ ነው ለቅሶውን ትቼ እኮ ነው እንደዚህ የሚሆን አደለው።
አላህ ያግዛችሁ። እናንተ ነው አላህ ይሶብራችሁ።
ለመጨረሻ ሞራል ልቧ በጣም ስላዘነ እኔም ያንን challenge ስላለፍኩት ስለዚህ ለዛ ነው ያለኝን የእኔም ልኬላታለሁ ሰው 200 ድርሃም በእናንተ ነው እንደዛ የሚባለው። ትሄዳለች። አሁን መኪና እየጠበቀች ነው ባሏ ከስራ እስከሚመጣ ቅርብ ነኝ 15 ደቂቃ ብላለች። ሂዳ ታያታለች። ሁላችንም ዱባይ ያላችሁ ደግሞ እየጠየቃችኋት እየደወላችሁ ልትካስ ይገባል። ጥጋብዬ ግን ለአንተ እኔ ምን እንደምል አላውቅም። እውነትም ጥጋቡ ብዬ ያለሁ። እሺ።
ኧረ ምን አደረኩላት ብለሽ ነው?
በጣም ነው የምናመሰግነው።
የትኛው ቀድሬ ብለሽ ነው?
ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው፣ እንደምን ዋሉ? አሎ አቡ አሚና።
ሀቢቢ አሊ እንዴት ነህ?
ትንሽ አስገብቸው ወይ ሮብ ወይ ማክሰኞ ይገባል ብሏል ሰውዬው። አሁን ሌላ ቦታ ወጣ ያለ ቦታ ስለሆን ግዛቸው አስገብቸው ትቻል
ስልኩን እኔ እልክልሻለሁ። ሀያ
ትናንትና የሰደድክልኝ።
አራይ ችግር የለም። በቃ እንትን በልልኝ እንደደረሰ ኦዲት ለማድረግ እንዲመች በዋትሳፕ እንትን ላክልኝ ደረሰኝ receipt ኡን።
ወደ አገር ቤት direct ወደ አገር ቤት ነው የገባው። አላስ በቃ አገር ቤት ነው ንግድ ባንክ ነው ብሎ ነው ሰጥቼዋለሁ። ወይ ሰሞን ሰኞና ማክሰኞ ዝግ ስለሆነ ባንክ አይሰራም፣ ሮብ ይገባል ብሎ
እሺ ወንድሜ እሺ።
በቃ ይሄንን ነው። ሌላ በተረፈ አለ አዲስ ነገር?
በዚሁ አጋጣሚ 150 ሰው አላችሁ። ማታ እስር ቤት ለ8 ቀን የሚሆን ማለት ነው። ምክንያቱም እስከዛሬ የምትጠቀምበትን ካርድ በሳምንት ሶስት ጊዜ ኩላሊቷ የምትታጠብበት በነፃ ነበር መንግስት የሚያክማት መሰለኝ። አሁን ግን ካርድን ቀምቷታል ብለዋል። እነሱ ሄደው አይተዋል። እናም መድኃኒት ደግሞ የሚገዛው መድኃኒት 5000 ድርሃም ነው ብለዋል የሚገዛው ማለት ነው። ያም ተቋርጦባታል። ስለዚህ ማታ እሱን ቤት በ gift እንርዳት ብለናል። የጁምዓ ማታ 4 ሰዓት ላይ እንዳለ ሆኖ ይህ ለ8 ቀን የሚያገለግል ነው። ሁላችሁም በምትችሉት አቅም ከሶል ቤት እንድትገኙ ስንል በክብር እንጠይቃችኋለን ማለት ነው።
ጥጋቡ ጥጋቡ።
ወይ አቤት።
እንደዛ ሳይሆን አሁን እኛ ማታ የምንገናኘው ልንነጋገር ነው። መጀመሪያ ያንን ለማድረግ ቪዲዮ መስራት አለብን። ገባ አይደል? በአሁን ማታ ብንገባ ብዙ ላናገኝ እንችላለን። ሰኞ ምናምን አድርገን ነው እንጂ ሰኞ ወይ ማክሰኞ።
ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።